ሀገራችንን አሁን ካለችበት ውስብስብ ችግር ለማውጣት በህብረት መስራት ይገባል አሉ የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ። የኮምቦልቻ ከተማ አስተዳደር የህብር ቀንን በማስመልከት ከ5.5 ሚሊዮን ብር በላይ የሚገመት የትምህርት ቁሳቁስና የአዲስ ዓመት የእንኳን አደረሳችሁ ስጦታ ለተለያዩ የህብረተሰብ ክፍሎች አበርክቷል። ተጨማሪውን ከአበሻን ላይ እንከታተል።
ኮምቦልቻ ከተማ አስተዳደር ጳጉሜ 4 የህብር ቀንን በማስመልከት የጎዳና ላይ ስፖርታዊ እንቅስቃሴ ከ5.5 ሚሊዮን ብር በላይ ወጪ የሆነባቸው የትምህርት ቁሳቁስና የአዲስ ዓመት የእንኳን አደረሳችሁ ስጦታ ለተለያዩ የህብረተሰብ ክፍሎች አበርክቷል። ድጋፍ የተደረገላቸው የተማሪ ወላጆችና ተማሪዎች የትምህርት ቁሳቁስ ድጋፉ እንዳስደሰታቸው ገልጸዋል።
አስቤ ነበር፣ ደብተር እንዴት ብዬ ነው የምገዛው ለዚህ ለልጅ ብዬ በጣም አስቤ ነበር። በጣም የቱን ያህል እንዳገዛችሁኝ እንዴት ብዬ እንደምገልጥ አላውቅም። በጣም ደስተኛ ነኝ።
ሁለት ልጆች ሶስተኛ ከሱዳን ነው የመጣሁት። ቤታችን ፈርሶ በቃ ከባድ ነበር። እንዴት ብዬ ላስተምራቸው እያልኩኝ አላህ ይስጣቸው ረዱኝ።
የዛሬው እርዳታ በተመለከተ በጣም እናመሰግናለን። እኛ ውለታውን መክፈል ባንችልም ከፈጣሪ ውለታውን ይሰጣችሁ እንላለን። እናመሰግናለን። ትምህርቴን ጠንክሬ ተምሬ ውለታችሁን እንደምከፍል ቃል እገባለሁ።
ደስ ብሎኛል። አመሰግናለሁ ስለሰጣችሁ። አላህ ይጨምርላችሁ።
አቅማችን በደከመ ወቅት ህዝባችን አይዟችሁ ብሎ አብሮነቱን ስላሳየን ምስጋና አድርሱልን ያሉት ደግሞ ለበዓል የእንኳን አደረሳችሁ ስጦታ የተበረከተላቸው የህብረተሰብ ክፍሎች ናቸው።
ቆዩልኝ፣ አክል ሰላም ይሁንልኝ። አዲሱ ዓመት የደስታ ያርግልኝ እናትዋዬ፣ ወጣቱን በደህና የሚኖር ሰላም የምንኖር ያርገን።
ያኑራችሁ ይስጣችሁ ታየኛው ጌታ ታሱ የማያልቀው የማያልቀው።
ብቸኛ ነው ነበር መከራ ማየው፣ በጎረቤት በዘመድ ነበር የምኖረው። አሁን ግን እግዚአብሔር ይስጥልኝ፣ ለወደፊትም እንደሚደርሱልኝ አምናለሁ። ምንም ጥርጥር የለኝም።
ከ5.5 ሚሊዮን ብር በላይ የሚገመት ድጋፍ ከተለያዩ የህብረተሰብ ክፍሎች ተሰብስቦ እገዛው እንደደረገ የገለጹት የኮምቦልቻ ከተማ አስተዳደር የብልጽግና ጽሕፈት ቤት ኃላፊ አቶ ሙሉጌታ አቢ የተደረገው ርብርብ የሚያስደስት እንደነበረ ገልጸዋል።
የበዓል እና በዚህ በጳጉሜ ወርን በተመለከተና የበዓል እንቅስቃሴን በተመለከተ ከተማችን ጋር ያለው የመተጋገዝ መንፈስ በጣም ከፍተኛ ነው። በተለይ መደገፍ ያለበትን የህብረተሰብ ክፍል ሌላኛው ለመደገፍ የሚያደርገው ጥረት በጣም የተሻለ እንደነበረ በደንብ አይተናል። ለተማሪዎች ቁሳቁስ ማሟያ ብለን የወሰድነው ወደ 5 ሚሊዮን አካባቢ የሚጠጋ ብር የሚፈጅ ነው። የአረጋውያን በተመለከተ ወደ 120 ሺህ ብር አካባቢ የሚጠጋ በጀት ወስደናል። በአጠቃላይ ስንወስደው ወደ 5.5 ሚሊዮን አካባቢ የሚጠጋ ብር ለዚህ ዝግጅት አውጥተናል።
በምንፈልገው ፍጥነት ያላደግነው የትብብር አቅማችን ዝቅተኛ በመሆኑ ነው ያሉት ኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ በህብረት መስራት ከቻል ሀገራችንን ማሳደግ እንችላለን ብለዋል።
በምንፈልገው መንገድ ያላደግነው የትብብር አቅማችን በሚፈልገው ስላልሆነ፣ አንዱ ሲሰራ አንዱ ሲያጠፋ፣ የሆነ አመት ሰላም ስንሆን የሆነ አመት ጦርነት ውስጥ ስንገባ ይህ ወደ ኋላ እየመለሰን አሁን ላለንበት ውስብስብ ችግር ዳርጎናል። ከዚህ በኋላ ግን አሁንም ሁላችንም በብሔር፣ በእምነት፣ በሌላ ማንነት፣ በጎጥ ሳንገባ ሰው ነን። ሁላችንም ፈጣሪ የፈጠረን ሰዎች ልጆች ነን። አብረን በጋራ ከሰራን መካከለኛም ከፍተኛ ደረጃም የኑሮ ደረጃም ያለው ለዝቅተኛ ነዋሪው አብረን ከተደጋገፍ ከተሳሰን ያለንን የተፈጥሮ ሀብት በመጠቀም መበልጸግ፣ ማደግ፣ ሀገራችንን ከአደጋ መከላከል እንችላለን።